ለበቂ
ምንም አላልኩትም። ለእሱ ምንም ምን አለሽ? ምን አለሽ?
እንዴ አንቺ ትክጃለሽ እንዴ? አሁን በአሁኑ
ምን አለሽ? ምን አለሽ? ምን አለሽ? እሱ ምን አለሽ? ምን አለሽ? አስገቢው፣ ይወራ፣ እንፋጠጥ፣ አስገቢው፣ አስገቢው።
እንደ የ high school ተማሪዎች እንዲህ ነው ወይ የምናወራው? እኔና አንቺ እንዲህ ነው ወይ የምናወራው?
አዎ፣ አያገባኝም። እኔ ታውቂያለሽ እንደዚህ አይነት ነገር እንደማይመቸኝ አይደለ? እደውልለታለሁ። ወጥቼ ልደውልለት።
በጣም ትልቅ ሰው እኮ ነሽ። ወረኛ ነሽ፣ ወረኛ ነሽ፣ ወረኛ ነሽ።
እንዳታፍሪ። በኋላ ደውዬለት
14,752 ሚሊዮን ብር ሰብስበናል።
እሺ፣ እንደገና ደምር።
ከመኪናው ሌላ።
እንደገና ደምር።
ለምንድን ነው እንደዚህ የምንጨምረው?
ኪንታሮት እንዳይወጣ ነው። ለኪንታሮት ነው።
የአካል ጉዳተኛ የጥቅል አገልግሎት።
ሰላም ነው እናት?
አለን፣ እግዚአብሔር ይመስገን። ምን ልታዘዝ ጌታ?
ሁሌ እዚህ እየመጣሁ ኢንተርኔት ከዚህ ነበር ማስገዛው። ዛሬ ደግሞ አንቺን አገኘሁ። አንቺ አትገዢልኝም ዛሬ?
እሺ፣ እገዛልሃለሁ።
እሺ።
የኢንተርኔት ፓኬጅ ነው ወይስ የ voice package?
የኢንተርኔት።
Okay። የአካል ጉዳተኛ ነው ወይስ የተማሪ?
የአካል ጉዳተኛ።
ስትታይ ግን አካል ጉዳተኛ አትመስልም። እስቲ ደብቀህ ከሆነ እጅህን።
ይኸው እጄ እኮ ይሄ ተሰብሯል። የለም እኮ።
እስቲ አውጣው፣ አውጣው፣ አውጣው።
Artificial።
ይሄ ምንድን ነው?
Artificial።
ይሄ artificial ነው?
አዎ፣ ላሳይሽ እዚህ ጋር የተገጠመበትን።
እስቲ አውጣ፣ አውጣ እስቲ።
እስኪ።
አየሻ? እዚህ ጋር እንዲህ ተቀዶ በማስቲሽ ነው የተጣበቀው። በማስቲሽ።
በጣም።
ብትነኪው ምንም ቆዳ ነው የሚታይሽ። እንዴት እንደሚሸት። ለዛ ነው ከፍ ማላደርገው።
እሺ ይሁን።
በቃ ስለተባበርሽ ደግሞ አመሰግናለሁ በጣም።
በማስቲሽ ከሚሆን በ AI የተገናኘ አይሻልም? እንደዛ ቢሆን እኮ ነው በደንብ የሚይዘው። አይ እናንተ ብላችሁ ብላችሁ ደግሞ እነሱ ጋርም ደረሳችሁ። እነሱ ላይ አሾፋችሁ። እኛ ስንስቅ እኛን ለማስቀሰፍ፣ እኛን ለማስጠቆር፣ አቤት ክፋታችሁ! ምን አደረግናችሁ? እስቲ እንኑር ኑሯችን። ታክሲ ውስጥ መስኮት ልከፍት ስል የምር እኔ በጣም ነው የሚደብረኝ እንደዚህ በህዝብ መኪና ምናምን እንደዚህ የሆነ ቦታ ስንሄድ ምናምን የህዝብ መኪና ስል ግን የራሴ መኪና የለኝም።
አይዞህ አንተ።
ግን መስኮት ቢከፈት ነው ደስ የሚለኝ። እዛ ውስጥ አስቡ፣ ሙቀት ነው፣ ብዙ ሽታ አለ፣ ብዙ የጫማ ሽታዎች ምናምን ይኖራሉ። የሰው ጠረን ደግሞ አለ አይደለም፣ የሆነ ይገባቸዋል ብዬ አስባለሁ። ግን እኔ መስኮት ቢከፈት ነው ብዬ ነው የማስበው። ግስላው የ editing ንጉስ።
ለካሜራ የጥራት ዛሬም ይቅርታ ጠይቃለሁ። የግስላው editing ተማሪ ነኝ። ዛሬ ደግሞ ግስላው ከእንቅልፌ ራሴ እንዴት እንደምቀሰቅስ አስተምሮኛል። ቪዲዮን ተከታትለን እንመለስ። ግስላው I love you so much።
ተነሳ።
አልነሳም።
አንተ ተነሳ፣ ቁርስ ደርሷል።
አልነሳም፣ በቃ ልተኛ።
ምነው ፈራኸኝ እንዴ?
ለምን እፈራለሁ?
አይ ግሴ፣ እስቲ ግሴ፣ እስቲ ቆይ፣ በነካ እጅ እንዴት አሁን ሰው ቪዲዮውን ሳይ፣ አሁን ይሄን ቪዲዮ የሆነ ሰው ሳይ like እንዲያደርግ እንዴት ነው ማስደርገው? እስቲ በ editing ይሄን ቪዲዮ የሚያዩ audience ኦችን እንዴት like ላስደርግ? እስቲ እዚህ ቁጭ ብዬ like እንዴት ላስደርግ? እሷንም በነካ እጅ ብታሳየኝ አሪፍ ነው።
አረ ማን ዛሬ ያየሁትን ነገር ብነግርሽ አታምኚኝም።
እንዴ ምን አየሽ?
አንድ በጣም የምታምር የሀብታም ልጅ ማለት ነው። መኪናዋን አቁማ ወርዳ ማለት ነው። ምንም ብር የሌለው ምስኪን የድሃ ልጅ፣ ምስኪንስ አይደለም ግን በቃ እንደዚህ እየለመነች በቃ ስትከተለው
እንዴ ፍቅር ይዟት ነው? ፍቅር?
ኧረ አይደለም፣ መንጃ ፍቃዷን ወስዶባት።
እንዴ ትራፊኩን ነው እንዴ የምትለው? ትቀልዳለህ እንዴ?
በለው የታባቱ ያላግጥብናል እንዴ! ግን የሀብታም ልጅ ሆና ራሱ ለመንጃ ፍቃድ ትራፊክ የምትከተላለች እንዴ? አሮኖ ግን ይከተላሉ? እኔ አይመስለኝም። በእናትህ ምናምን ብላ እየለመነች ከኋላ ምናምን የምትከተለው ማለት ነው። መለመን ለምን አስፈለገ? ህግና ደንቡ ስለምታውቅ እዛው ቶሎ ብላ ጨራርሳ ምናምን ትሄዳለች እንጂ አይመስለኝም።
ለምንድን ነው እንደዚህ የምንጨምረው?
What እንዴ?
ኪንታሮት እንዳይወጣ ነው። ለኪንታሮት ነው።
እሺ አባት፣ እሺ፣ እንደዛ ነው እንዴ? እሺ።
ኪንታሮት እንዳይወጣ ነው ውሃ ጨማምረ ምናምን የምትቀመጠው። አይ እውቀት ለምን እንዴት ነው? እሺ አስረዳ። እንዲሁ ኪንታሮት እንዳይወጣ ነው ብቻ ምናምን ብለህ ከምትዘጋው ውሃ እዛ ጋር ጨምረህ እንዴት ኪንታሮት እንደሚከላከል፣ በእርግጥ እዛ ጋር ሙቀት ምናምን አለ ይባላል፣ እኔ ባላቅም ማለት ነው። ግን how ህልም ሲፈታ በኢትዮጵያ።
ጋሽ ህልም ይፈታሉ?
ህልም ይፈታሉ? አሃ፣ እና ማን ሊፈታ ነው? እኔን የምፈታ?
Okay።
ማታ ማታ በጣም ህልም እያየሁ ነው። ያጨናንቀኛል። መሮጥ ፈልጌ መሮጥ አልችልም። ያፍነኛል።
ጭራቅ ይመጥብሃል?
አዎ፣ ጭራቆች ይመጡብኛል በጣም።
ይሄ ታዲያ እኮ መላው ኢትዮጵያ ሕዝብ የሚያዩት ህልም እኮ ነው።
ምንድን ነው ፍቺው?
ፍቺው ችግር አልቸገረህም?
እኮ እሱ እኮ ነው ችግሩ እኮ እንደዚህ ጭራቅ መስሎ የታየህ እሱ ነው። አስሮጥ፣ አስኬድ፣ አስቀምጥ፣ አስጮህ እሱ ነው ችግሩ።
እና ሌላ መፍትሄ የለውም?
መፍትሄውማ አለ፣ ጸዴ መፍትሄ አለው። መፍትሄማ አለው።
እስኪ ንገረኝ።
በቃ ይኸውልህ አስፋልት ስትሻገር ዜብራ ላይ ማለት ግራና ቀኝ ናት፣ ዝም ብለህ ተሻገር።
ይሄ ነው መፍትሄው።
ከዛ በኋላ ለጥ ነው የምትለው፣ ሰላማዊ እንቅልፍ።
ምን ይባላል?
ምን ማድረግ ይቻላል? የእውነት
ጋሼ ነው እንዳንናገራቸው እንዴት እንበል? ይሄ ሰውዬ አመነው እኮ በቃ ሁሉም ኢትዮጵያዊ በእኩል የተቸገረበት ወቅት ስለሆነ አሁን ከአንዳንዶች ውጪ ማለት ነው። ህልሙ እውነት ይመስለዋል፣ ያምነዋል። እንዲህ እውነቱን ነው እየፈታልኝ ይላል። ሴት ማናገር የሚፈራውን ልጅ ሰክሰ ለማጣበስ ስትሞክር
ምን ብላት ነው? ሻው
ይኸውልህ ምን እንዳልኩህ ታውቃለህ? ሙዚቀኛ ነው ምናምን ነገር አዳምጠኝ፣ ሙዚቀኛ ነው ብዬ ነግሬሃለሁ።
እኮ እኔ ሙዚቀኛ
አንተ ዝም ብለህ መልክ መስራት ነው የሚመስለው።
መልክ መስራት ብቻ መልክ መስራት ቀላል ነገር ነው።
አንተ አይደል እንዴ?
በኋላ ታንሷል እኔ ፈርጃለሁ ግን።
ና እባክህ። አይ ደህና ነሽ?
እንዴት ነህ? ደህና ነህ? አለ።
እንግዲህ እንደነገርኩሽ ነው ላንቺ ያለውን ስሜትም ደግሞ ጎበዝ ልጅ የዘመኑ ቴዎድሮስ ታደሰ በይ ጎበዝ ነው።
እስኪ ራሱ አያወራም እንዴ ታዲያ? ለምን ደግሞ ታወራ?
ብዙ ጊዜ እንትን ነው ያወራል፣ ግን ሀሳቡን በሙዚቃና በጥበብ ማስተላለፍ በጣም ነው የሚያስደስተው።
እና ዝፈንልኛ ልስማክ። ዝፈንልኝ ልስማ።
Yeah man.
ዝፈንላት፣ ዝፈን ተጫወትላት።
አይደል? እሺ ዘፍና እሺ።
ዝፈን፣ ምን ችግር
አይኮብሌ ግቧመሌ አይኮብሌ ግቧመሌ።
ይሄ ነው ዘፈን፣ ይሄ ነው ዘፈን። ሁለተኛ ማለት ነው። አንተ ሁለተኛ እንዳትደውልልኝ ሰምታችኋል? ሁለተኛ እንዳትደውልልኝ።
ለምን?
ይሄ ነው ዘፈን።
አይገርምም? መክሊቴን አገኘሁ። አረ ድምጽ ሙዚቀኛ ነው የምሆነው ከዚህ
አንተ ስማ፣ እቺ ሴት ነች አይደለ? እናትህ በዚህ ድምጽ ድጋሚ ብትሰማ ጥላ ነው የምትጠፋው።
ምንድነው አተይዘኝ መተህ
ምስኪን ምስኪን ስታሳዝን። ብዙ ወንዶች አሉ በቃ በዚህ የተጠቁ ደራሽ የሚፈልጉ ማለት ነው። እኔ ነኝ ደራሽ ለወገኔ ብለን እንድንደርስላቸው የሚፈልጉ ወንዶች አሉ። በቃ እንዲህ ማናገር ፈርቶ በጣም ያሳዝናል። ምን እንደሚደረግ አላውቅም። አለ አይደለም እንደዚህ አይነት ሰዎች በጣም ይመቹኛል። እንዴ በቃ የሆነች ሴት ይወዱና በቃ እሷን ማናገር ፈርቶ ምናምን በቃ ያለውን ነገር ሲያወራ እኔ እኮ እንደዚህ በቃ ምናምን እንዲህ ሊንገረግም ፈራዋት ምናምን የሚለው ያቺን ታሪክ መስማት እኔ ደስ ይለኛል። ምን እንደሆነ አላውቅም። I don't know why. That one ነገረኛ ሚስት።
አንተ ምንድን ነው የሚያስቅህ? ለምን የሳቅኸው አሁን?
መቼ?
መቼ?
የት? ስለማን እያሰብክ ነው እየሳቅህ ያለኸው? ከማን ጋር ነበርክ አሁን? ተናገር ተናገር። ምንድን ነው የሚያስቅህ? ምንድን ነው የሚያስቅህ? ምንድን ነው የሚያስቅህ? ተኝተህማ ነበርኩ ቀስቅሼ እኮ ነው። ምንድን ነው የሳቅኸው? ከማን ጋር የሳቅኸው? ምን ስታደርግ ነው የሳቅኸው? በእንቅልፍ ልብህ ማንን አስበህ ነው የሳቅኸው ነው ያልኩህ።
አይ ፈጣሪ ጽናቱን ይስጣችሁ። እንደዚህ ነው ሚስት ያላችሁ ባሎች ማለት ነው። በቃ ያጽናችሁ። ሌላ ምን ይባላል? በህልም ራሱ ሳክ ምናምን ተብሎ እንደዚህ ከሌሊት ከእንቅልፍ ቀስቅሳ እንደዚህ ጓ የምትልብ ሚስት። የታክሲ ሰልፍ ላይ ex ህን ስታገኝ።
ዛሬ ደግሞ ታክሲ አይመጣም እንዴ?
ያለፈው ታክሲ ነው።
የት ነው እንትኑ? ሰልፍ የት ነው?
እኮ እንዴ እንዴት ነው?
እንዴት ነሽ?
አለሁ።
አይ ብርቱካን፣ የሰው ልጅ መገናኛ አይታወቅም። እንትን መኪናችሁስ?
ምን አገባ ስለኛ መኪና ይመለከታል እንዴ?
ውይ እሱ እንኳን አይመለከተኝም። አይ እኔ እኮ እግረኝነት አስጠልቶሽ በእግሬ ኮቴ አለቀ ብለሽ ነው የፈነገርሽኝ። መኪና ላለው
ሰውዬ ለምን ዝም አትልም? እንዳያጨቅጭቀኝ በቃ።
ዝም አሁን እንዲህ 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 ፊት እንዲህ ጀርባ የሚያሰጣጥ ግንኙነት ነው የነበረን። ከጫፍ ደርሰን አልነበር መሰረት ባለፈውም እኮ አይቼሽ ነበር ነው ወይስ የአንቺ boyfriend መኪና ከማይታዩና ከማይዳሰሱ ቅርሶች ውስጥ ነው የሚመደበው?
በእናትህ እንደ አርፈህ ተሰለፍ። ታክሲ ነው የምጠብቀው። በቃ አርፈህ ተሰለፍ።
ልጫወት ብዬ ዝም ሰልፍ እስኪመጣ ትንሽ አናዋጋ። ይኸውልሽ እኔ ፋራ ቢቀማኝ ይደብረኝ ነበር። አይ አራዳች አንድ ቀን ከገራዥ ለሙከራ ይዞ በወጣው መኪና ፎገረሽ አይደል ሜርክሽን?
ምክንያቱን ያዝናዛ
እኔ የምር ፋራ ቢበላ ይጸጽተኝ ነበር። እሷንም ሲያደርጋት ልክ እንደኔ እከክ ይዟት ማየት ጉድ ነው ለኔ።
ኧረ ክፋት፣ ኧረ ክፋት። በቃ ፍታት። እንዲህ ምንድን ነው? ምንም ነገር ቢሆን እኮ አብራችሁ ደስ የሚል ጊዜ ጥሩ ጊዜ አብራችሁ አሳልፋችኋል። በቃ ፍታት፣ just ተዋት። በቃ ምን ይደረጋል? ለጀለስ ሽምግልና ስትሄድ።
ልጆትን ለልጃችን ለማለት ነበር የመጣ ነው።
ለትዳር ነው።
ለትዳር ነው ወይ?
አረ ለዘመቻ ለዘመቻ።
እሺ ለመሆኑ ልጁ ምን አለው?
8 ኢንች አለው።
ግን ከዛ በኋላ አላችሁ ከዛ በኋላ መኖራቸው መረጋገጥ አለበት። አባትየው በሰላም ነው የለ። ይሄ ነገር እየተለመደ ነው። ጓደኛ ለጓደኛ ሽምግልና የሚሄደው ማለት ነው። ሰብሰብ ብሎ ጓደኞችን ይልካል። ሽማግሌ ላክ ሳይሆን ካሁን በኋላ ጓደኞችን ላክ። ፍቅረኛውም በቃ ከኔ ጋር መኖር ከፈለክ በቃ ጓደኞችን ላክ። ሽማግሌ ላክ እየቀረ ነው። በቃ ይኸው እያየን ነው። ጓደኞች ምናምን ለጓደኛቸው 50 ሚሊዮን ብር ባገኝ
50 ሚሊዮን ብር ብታገኝ ምን ታደርጊዋለሽ?
ግማሹን እሸጠዋለሁ።
What? እየሄድሽ እየሄድሽ እሺ፣ እዚህ አያዋጣሽም። ቲክቶክ አይደለም ወደ አማኑኤል ምናምን እየሄድሽ ማለት ነው። እዛ ሞክሪ።
ምን ያልኩት ለበቂ ምንም አላልኩትም። ለእሱ ምን አለሽ? ምን አለሽ?
እንዴ አንቺ ትክጃለሽ እንዴ? አሁን በሆነ
ምንድን ነው?
ምን አለሽ? እሱ ምን አለሽ? ምን አለሽ? አስገቢው ይወራ፣ እንፋጠጥ፣ አስገቢው፣ አስገቢው።
እንደ የ high school ተማሪዎች እንዲህ ነው ወይ የምናወራው? እኔና አንቺ እንዲህ ነው ወይ የምናወራው?
አዎ፣ አያገባኝም። እኔ ታውቂያለሽ እንደዚህ አይነት ነገር እንደማይመቸኝ አይደለ? እደውልለታለሁ። ወጥቼ ልደውልለት።
በጣም ትልቅ ሰው እኮ ነሽ። ወሬኛ ነሽ፣ ወሬኛ ነሽ፣ ወሬኛ ነሽ።
እንዳታፍሪ፣ በኋላ ደውዬለት እንዳታፍሪ፣ እንዳታፍሪ፣ በኋላ ደውዬለት።
ምንድን ነው እሱ?
አፌን በጨው ነው ማስብልሽ። አፌን በጨው ነው ማስብልሽ። እደውልለታለሁ፣ እደውልለታለሁ። ና ቤኪ፣ እያየህን ከሆነ ግባ፣ እያየህን ከሆነ ግባ።
ጤና የላትም እንዴ? ጤና የለሽም እንዴ? ጤና የለሽም ወይ? ንገሪኝ። ጤና የለሽም ወይ? በቃ ስሜን እንዳታነሽ ካሁን በኋላ እንዳታነሽ ስሜን የትም ሄደሽ እንዳታነሽ። በቃ
እንዳታነሺ፣ ከቤት ጋር ስሜን እንዳታነሺ። አልፈልግም፣
አልፈልግም፣
እንዳታነሺ፣
አልፈልግም። እኔ በየሄድሽበት ሁሉ እንዳትወሪ ስለኔ።
አንድ ነገር እየሰማሽ ነው። ቤኪን አምጪውና ቤኪ ይግባና ከዛ በኋላ ፊት ለፊት እንፋጠጥ።
እኔ እርግጠኛ ነኝ እንዳልሽ፣ እርግጠኛ ስለሆንኩ እኮ ነው።
በምንድን ነው እርግጠኛ የሆንሽው? በምንድን ነው
እርግጠኛ ነኝ? ወሬኛ ነሽ፣ ወሬኛ ነሽ።
እንዴ? ይሄ ከወሬኝነት ጋር ምን ያገናኘዋል? ጥሪው ይምጣ። አንቺ ማታፍሪ ከሆነ
2000 ሰው ገባ፣ 2000 ሰው ገባ። እሺ እና ብር እየሰበሰበ
ኧረ ትንሽ ትንሽ ይምጣ፣ ትንሽ ይምጣ። ወላሂ ትንሽ እንከራከር። አሁን ይቀንሳል፣ አሁን ይቀንሳል። ትክክለኛ ወሬው ላይ ሲገባ
2000 ወሬኛ ደግሞ ትከራከሪያለሽ።
አንቺ አውዚ ቢላ ካቆመችበት አልቀጠለችም። ይኸው የወሬ ሱሷ ወሬኛ ብላ ነበር ያቆመችው፣ ወሬኛ ብላ ቀጠለች።
ወይኔ በላቸው።
ወደ ጉዳያችን፣ ወደ ጉዳያችን።
አዎ፣ 2.1 ገባ። ቀጥሉ፣ ቀጥሉ፣ ቀጥሉ።
የምወዳችሁ ቤተሰቦቼ ብር እያሰባሰብን ነው ለረመዳን ለተቸገሩ ወገኖቻችን እየሰበሰብን ነው ብር። So account ይሄው እዚህ ጋር አለ። የምችሉትን አግዙን። እኛ 400,000 አካባቢ ደርሰናል። So አላማችን 1 ሚሊዮን ብር ነው እና እንደምታግዙን በጣም እርግጠኛ ነኝ። እባካችሁ ከጎናችን ሁኑ፣ እንዳትወጡ። እናመሰግናለን።
ወይኔ በላቸው፣
ወይኔ በላቸው፣ ወይኔ በላቸው፣
ወይኔ በላቸው። እንደዚህ ይቀልዱ። ሀበሻ የዋህ ነው፣ ምስኪን ነው፣ ወሬ ይወዳል፣ ከሁሉም ወሬ ይወዳል ተብሎ የሆነ audience መሳቢያ ወሬ ሲጣሉ ሲፋጁ በቃ እንዴ ምን ተፈጠረ፣ ከዛ መንደር ምንድን ነው የሚንጫጫው ምናምን ብሎ ሰው ሮጦ መጣላችሁ።
ኧረ ጉድ፣ ኧረ ጉድ፣ ኧረ ጉድ! ስማ የ crush ን ቁጥር አገኘሁልህ እኮ።
What?
09 ዘሎ አጠኝ።
ቆይ ቆይ ቆይ፣ ልጁ ራሱ ገና ልጅ አይደል እንዴ? የምን crush ነው? ቆይ በዚህ እድሜ የምን crush ነው? ቆይ በዚህ ገና ጩጫ አይደል? 14,752 ሚሊዮን ብር ድካም ነው መንሱሬ። What? 14,752 ሚሊዮን።
ከዚህ ውጭ ከዚህ ጋር
ይሄኛው ተባዝቶ 300።
በቃ ስለዚህ 14,752 ሚሊዮን ብር ሰብስበናል።
እሺ እንደገና ደምር።
ከመኪናው ሌላ
እንደገና ደምር።
ቆይ ቆይ ቆይ፣ ምን ማለት ቆይ እንደዚህ የሚባል ቁጥር አለ እንዴ? 14,752 ሚሊዮን። ምስኪን መንሱሬ በቃ አይዞ ምንም ማድረግ አይቻልም። አንዴ የሀበሻ ሕዝብ አፍ ውስጥ ገብታል። በቃ ይሄን ሰሞን basketball ስራ አልከኝ አይደል እንዴ?
ምን እየሰራህ ነው Brother?
እንዴ?
ምን እየሰራህ ነው? ቆይ ስራ አልከኝ አይደል እንዴ? ስራ ብለህ ዲሹ እዚህ ነው የምትሰራው? እና ዲሹ የተገዛው ለቲቪ አይደል እንዴ?
ምስኪን እውነት ለቲቪ ነው የተገዛው። የምን ውጭ ከሆነ እኮ ፀሐይ ይበላዋል፣ አሞራዎች ምናምን ይጸዳዱበታል፣ ንፋስ ያንቀሳቅሰዋል ምናምን። በቃ ቤት ታደርግና አንደኛ ሌባም እኮ ሊሰርቅ ይችላል ቆርቆሮ ላይ ከሆነ። እስከ መቼ ዲሽ ቆርቆሮ ላይ ተደርጎ እዛው ቤት ታደርገዋለህ። ሲንቀሳቀስብህ ምናምን እያስተካከልኮ ታየዋለህ፣ ወይ ደግሞ በእጅ ይዘህ ምናምን ታየዋለህ። አሪፍ እኮ ነው ለጥንቃቄ በተወደደ ዲሽ ደግሞ ማለት።